ይህን ቪዲዮ አይቶ የማይስቅ ሰው አለ ብዬ
Don't worry, you hold it. Okay, you hold it.
ዝም ብለሽ ያዡ። እንዲህ እንዲህ ነው የምትለው። አይደክማትና
ደከማት እኮ እሺ እንዴ!
አንቺ ዝም በይ።
ምንም አያስፈራም።
እንግዲህ ዘና እንዳላችሁበት ተስፋ አደርጋለሁኝ። ብዙ ጊዜ የኛ የሴት ምላሳችን የቱ ጋር እንደሆነ አይተናል። ተመልካቾች፣ ቀጣይ ቪዲዮን እንመልከት።
እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነው። እና እኔ ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ። እና ያልገባችሁ ነገር እኔ የማንንም ብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ እና unfollow አርጉኝ። ሁሌ የምትቃረኑ ሰዎች ማለት ነው። እና አልጎዳ፣ እኔ ችግር የለብኝም። ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ፣ እንዴ እኔ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው? እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ፣ ካስከፋችሁ በጣም ይቅርታ። እና ያው በቃ ይመቻችሁ፣ ህይወት ይቀጥላል።
ቤተሰብ ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ መግቢያ ላይ ያያችኋቸው ቪዲዮዎች አሉ። በተለይ የመጀመሪያው እጅግ በጣም ዘና ያደርጋል ማለት ነው እና ሁላችንም ስቀንበታለን። ብዙ ጊዜ እኔ የምፈራው ነገር ቢኖር እንደዚህ ግመል ላይ መቀመጥ ነው እና ሀዩቲም እንዴት እንደተጨነቀች፣ ከኋላ ያለችዋ ልጅ ግን ምንም ተንፈስ አላለችም። የሆነ ውይ ውይ ብቻ ነው። እና በጣም ብዙ comment አይቼ በጣም በጣም በሳቅ ነው የሞትኩትኝ። ከእነሱ ይልቅ የ comment ኡ በጣም ያስቃልና በችግር ጊዜ ብቻ ሳይሆን አላህን መጥራት በሁል ጊዜ ነው የሚል ብዙ ነገር አለ። ብቻ በርከት ያለ ነገር አለ። ይህን ቪዲዮ ስትመለከቱ ግን እንዳይደብራችሁ ቤተሰብ፣ ጭብርር ምናምን ብዬ በጣም ደክሞኝ ነበር ቪዲዮ ስቀርጽ የነበረው ማለት ነው። ወደ ዋናው ሀሳብ ስመጣላችሁ ከዛ ከግመሉ comment ይቅርና እዚህ ጋር ሀሳብ የሰጠችው አለ ሀዩቲ። ሀዩቲ በጣም ደስ የምትል ተወዳጅ ልጅ ናት። አዎ፣ ከጊዜ በኋላ ግን አንዳንድ ያልሆኑ ነገሮችን እያየን ነው በበርካታዎች ላይ እና በእነሱ ብቻ ሳይሆን ያው የኛ የኦርቶዶክስ እምነት ተከታዮችን በጣም በጣም የወጣ ነገር እያየን ነው። እኔ እንደውም ፈርቻለሁ። ምን እንደሆነ እንደተሰማኝ ታውቃላችሁ? በቃ ወይኔ የእውነትም የመጨረሻው ሰዓት ላይ ደርሰናል አለው። ብዙ ጊዜ አረቦች ሰምታችሁ ከሆነ አኸር ዘማን ይላሉ። አኸር ዘማን ነው አሁን እያሉ ነው ያሉት እና እውነትም ደግሞ ያስብላል፣ በእውነት ያስብላል። የማናያቸው አዳዲስ ነገሮች በጣም ብቅ ሲሉ በጣም እንደነግጣለን። ምን ያክል ፈጣሪያችንን አምላካችንን እንደረሳን፣ በራሳችን ኃላፊነት እንዴት እንደምንሄድ የሚታይ ነገር ነው። እና ሀዩቲም እንግዲህ ከቅርብ ጊዜ ወዲህ አንዳንድ በፊት ልብሶቿ ላይ ብዙ comment፣ አንዳንድ ሰውነት የሚያሳዩ ልብሶች ስትለብስ ብዙ ነገር እየተባለች ነበረ። ጭራሽ ደግሞ አሁን ፀጉሯን የማውጣት ነገር አይተናል እና በዛ ምክንያት አብራት ያለችው ጓደኛዋ ደግሞ የኦርቶዶክስ እምነት ተከታይ ናት። እሷም ራቁቷን ነው የምትሄደው ማለት ይቻላል ጭራሽ ማለት ነው። እና በጣም ነው የምታሰድቡት። በጣም አብራሽ አለችው እንደዚህ ናት ምናምን ምናምን። እንደውን ኢትዮጵያ ላይ ታውቃላችሁ ኦርቶዶክስ እምነት እንዴት አይነት እምነት እንደሆነች እናንተ ኢትዮጵያኖች ናችሁ ደግሞ የምትሳደቡት እራሱ ማለት ነው። እና በጣም ነው የምትገርሙኝ። ሁለቱ እምነቶች እህት ወንድም፣ ወንድምና ወንድም ሆነው እዚህ የደረሱ ናቸው። ቀደምት ኦርቶዶክስ ተዋሕዶ እምነት ናት እና እንደው ማለት ልል የቻልኩትኝ በጣም የምትናገሩ ሰዎች ስላላችሁ ነው። አንዳንድ comment ኡ በጣም ነው የምታስጠሉት በጣም። ሀዩቲም እንግዲህ ስህተት እንዳላት ስህተቷን አምና ይቅርታ ጠይቃለች። ያደኩበት ማህበረሰብንና የሀገሬን ባህል ስለማከብር ስለዚህ ላጠፋሁት እንግዲህ ምን እንዳጠፋው ባላቅም ግን ይቅርታ ጠይቃለሁ ብላ ይቅርታ ጠይቃለች። በመቀጠል ግን ደግሞ እና አንቺ እስልምናን አትወክይም ተብላ በጣም ብዙ ነገር የተናገሯት አሉ። ለዛ ምላሽ ሰጥታለች ማለት ነው። አሁን በሰው ላይ አይፈረድም እኮ፣ አንዳንድ ጊዜ ለሰዎች መሰናክል እንዲሆኑ የምናመጣው ነገር በጣም ከባድ ነው። በሃይማኖት ማንኛውም በኦርቶዶክስም ቢሆን ተሸፈኑ ልበሱ ነው የሚለው እንጂ እንደዚህ ራቁታችሁን ሂዱ የሚል ነገር የለም። Artificial በ artificial ተጠቀሙ የሚል ህግ የለም። እና ህጋችንን ብናከብር፣ ለሰው መሰናክል ባንሆን ጥሩ ነው ብዬ አስባለሁ። Follow ዬን አንሱ ብላለች።